የእሷን ዘንቢል በድፍረት ይዤ ወጣሁኝ። ከሴቶች ምንድን ነው ለየት አድርጌ ማቀርበው? ፍሪጁ ጭራሽ እኔ ከሰው ለየት አድርጎ አሳየ። ዛሬም እጅ አልሰጥም፣ ወደፊትም እጅ አልሰጥም።
ለዚህ ነው ደግሞ የምንወደው፣ እኛ ከሌላ ሰው አንጠጣም።
የሴት ይሁን የወንድ ይሁን እኔ አይመለከተኝም። ለራስሽ ራስሽ ነው መወሰን የምትችይው። ሳምሶን ማሞ በዚህ አጋጣሚ አመሰግነዋለሁ። አንተ አንቺ እያለ የሚጠራኝ ሰው ብዙ ሰው ነበረ። ለአይስክሬም ነው የሚሆነው፣ እኔ ግን ለቡና አደረኩት።
ሰላም ውድ የእዮሃ ሚዲያ ቤተሰቦቻችን እንደምን ከረማችሁ? ሳምንታችሁስ እንዴት ነው? ቀናችሁ እንዴት እያለፈላችሁ ነው? ዛሬ አንድ ወጣት ጋር መጥተናል። የት ትገኛላችሁ ላላችሁን ተመልካቾቻችን መስቀል ፍላወር አካባቢ ሀብታሙ የጀበና ቡና የሚባል አንድ ሞተረኛ ቡና ሻጭ ጋር እንገናኛለን። ከዚህ ብርቱና ጠንካራ ወጣት ጋር የሚኖርን ቆይታ እስከ ፕሮግራማችን ፍጻሜ ድረስ በመሆን ተከታተሉ። እኔ ሳሮን ሽባባ ነኝ። በካሜራው ሙሉ ያለ ወደ ወጣቱ እናምራ። ሰላም ጤና ይስጥልን፣ እንደምን ነህ?
እግዚአብሔር ይመስገን።
ቡና በመሸጥ ላይ ነው ያገኘሁህ።
አዎን አዎን።
እሺ፣ ማን እንበል ስምህ ለተመልካቾቻችን?
እኔ ሀብታሙ ወልደ ማኑኤል እባላለሁ። የምታወቀው ሀብታሙ የጀበና ቡና በማቅረብ ነው። ያው እያያችሁ የጀበና ቡና እያቀረብኩ።
እሺ፣ ለእኔ አንድ ማንኪያ አድርገህ አንድ ቡና ቅዳልኝ።
እሺ ነው። እሺ።
እሺ ሀብታሙ፣ መጀመሪያ ለቃለ መጠይቁ ፈቃደኛ ስለሆንክ ከልብ እናመሰግናለን። ይህን ስራ እንዴት ጀመርከው?
እኔ ጀመርኩት ያው በፊት ግለሰብ ቤት ሰራ ነበረ፣ ሆቴል ውስጥ መስተንግዶ ሰራ ነበር። እስቲ ስራ አልቅም ቆሻሻ በመድፋት በየሰው ቤቱ እየዞርኩኝ ቆሎ በመሸጥ ብዙ ስራ ሰርቻለሁ። እና በቃ ያለው ሁኔታውን እያየሁኝ በሰው ቤት ሰራ ነበረ። በአጋጣሚ ደግሞ ስራዬን አቆምኩኝ። ያቆምኩበት ወቅት ደግሞ ባለቤቴ የወለደችበት ሰሞን ነበር እና ባለቤቴ ቡና እያዞረች ይሸጥ ነበር። አሁን ቡና እየሸጠች እያዞረች እያለ ስትወልድ ጊዜ ያው እኔም ስራ ፈትቻለሁ፣ እሷም ስራ ፈታለች። ስለዚህ አንዳችን ስራ ማስገባት ስለነበረብን የእሷን ዘንቢል በድፍረት ይዤ ወጣሁኝ። እግዚአብሔር ይመስገን የመስቀል ፍላወር ህዝብ ደግሞ የተመሰገነ ይሁን ተቀበለኝ። በጣም ነው የማመሰግነው በዚህ አጋጣሚ። እንደዛ እያልኩኝ ስራዬን ጀመርኩኝ። እሷም ታርሳ ስትነሳ በዚሁ ቀጠልኩ ልሻለሁ።
መልካም። ያው ቡና መሸጥ በእርግጥ የሴት የወንድ ስራ ብሎ ይከፈላል እና ይህንን ስራ ስትሰራ ምን አይነት መልሶች ወይም ምን አይነት እንትኖች ነበሩ?
አዎ ማለት ብዙ ነገር አሳልፍ ያለው አልተለመደም ነበር። ግማሹ አበረታታሻል፣ ግማሹ ደግሞ አንቺ ቡና ቅጂ ለማለት ሞራልሽን ለመንካት ይሄዳል። Still ያው ከ190% ቆንጆ የመስቀል ፍላወር ህዝብ ስለተቀበለኝ ወድጄው እንድሰራው አድርጎኛል። ይሄንም ከሰው አስተዋውቆኛል። የራሴን ጠንክሬ እንድማር መለወጥ እንደሚቻል በራስ ጥረት ሁሌ የሰው ጥገኛ አለመሆን የራስን ስራ ሰርቶ ማደር እንደሚቻል ተምሬበታለሁ። ባለቤቴም እንደዚሁ ዘንቢል ይዛ ነው የምታዞረው። አሁን ትንሽ አሁን እግሯ እያበጠ ሲመጣ ቀበሌም ተደራጅቼላት አሁን ለሁለት ተደራጅተን ላስቲክ ቆጥራ አሁን መስቀል ፍላወር ላይ ትሰራለች። ለምን እየዞረች ዘንቢል ነበር የምታዞረው። አሁን እግሯ እያበጠ መጣ ከጊዜ ብዛት። ስለዚህ ያው እሷም ቡና ዘርግታ እየሸጠች ነው። እኔም እያዞርኩኝ እሷ ያፈላችውን እሸጣለሁ። ይሄ ነው ያለን ገቢ፣ ሌላ ምንም ገቢ የለን።
ቋሚ ቦታ የለም ሲመስለኝና እየዞርክ ነው የምትሸጠው?
እየዞርኩ ነው የምሸጠው።
እሺ፣ ቡናው ቀዘቀዘ መሰለኝና አድርሰን እንምጣ።
እሺ እናቴ።
እሺ። እሺ፣ ሀብታሙ የት ተወለደ?
ሀብታሙ እኔ እዚሁ በፊት በቅሎ ቤት ይባላል፣ አሁን መስቀል ፍላወር ነው የሚባለው። እዚሁ ነው የተወለድኩት፣ እዚሁ ነው ያደግኩት።
እዚሁ ነው ያው እያረጀ እንግዲህ 41 ዓመቴ ነው። ወደ ጉርምስና እየሄድኩ ነው እንግዲህ።
ስንት አመት ሆነ ይህንን ስራ ስትሰራ?
ይህን ስራ ወደ 6-7 ዓመት ያልፈዋል።
እንደዚህ በመኪና በሞተር በመሄድ ነው?
በሞተር አይደለም። መጀመሪያ ማለት የእሷ ዘንቢል ነው ይዤ ወጣሁት ብዬሻለሁ። በእሷ ዘንቢል እያዞርኩኝ ግን ከሴቶች ምንድን ነው ለየት አድርጌ ማቀርበው በምን አይነት ነው የሚለው idea ውን አፈለኩኝ። ያንን በምን አረኩኝ? የማይሰራ ፍሪጅ ከቆላሌው ለገዛው ያንን ፍሪጅ በእንደዚህ በሚያምር sticker ሀብታሙ የጀበና ቡና ብዬ የራሴን ፎቶ እንደ ፀጉር ቤት ምናምን የምታያቸው እንትኖች አሉ አይደል? ግን እኔ ራሴን ፎቶ አድርጌ ሀብታሙ የጀበና ቡና ብዬ ለፍሪጁ ጎማ ሰርቼለት እየገፋው ነበረ የምሰራው። ተከፍሏል። አብ እሷ ከፍላለች። እና እንደዛ እያረኩኝ በፍሪጅ እየገፋው ሲሄድ ሰው እንዴ የቀዘቀዘ ቡና ነው ወይ የሚሸጠው ሁላ እስኪሉኝ ነበረና ማይታመን ነገር ነበረ። ፍሪጁ ጭራሽ እኔ ከሰው ለየት አድርጎ አሳየኝ። ከዛ በኋላ ያው እያልኩ እያልኩ ትንሽ ገንዘብ ሳገኝ እችን ሞተር እቁብ ገብቼ እንትን አልኩኝ ገዛኋት እልሻለሁ።
አዎ ደስ ይላል። እና ቤተሰቦች እንደምታስተዳድር ነግረኛል። በዚህ ቡና በመሸጥና ቤት ውስጥ ስንት ናቸው? ስንት ልጆች አሉ?
ማለት እኔና ባለቤቴ ሁለት ወንድና ሴት ልጆች አሉን። እነሱን ነው ማስተዳድረው። ሁለቱ ልጆቼ የግል ትምህርት ቤት ነበር የሚማሩት። አሁን ትንሽ በዚህ በኮሮናው ምክንያት መክፈል አልቻልኩም። ከዚህ በፊት አንድ በዚህ አጋጣሚ ላመሰግናት እወዳለሁ። ዩቲዩብ ላይ አይታኝ ከቨርጂኒያ 10,000 ብር ልካ የልጆቼን ትምህርት ቤት ከፍላልኝ ነበረ። ከዛ በኋላ ግን ኮሮና ገባ። በኮሮናው ምክንያት ትምህርት ተቋረጠ። እኔም አሁን በአሁኑ ዓመት ማስመዝገብ አልቻልኩም። ምንም ገንዘብ የለኝም። ወደ መንግስት ልጆቼን አዙሬ የመንግስት ነው የሚማሩት። እግዚአብሔር ይመስገን ያለውን የዕለት ውሎዬን እሸፍናለሁ።
ምንድን ነው ወደፊት የምታስበው?
ወደፊት እኔ በፊት ገና ተማሪ እያለሁ ነው እስከ 9 ማርና ከዛ ስመለስ በሰፈር ውስጥ ድርጅቶች አሉ፣ ወረቀት ፋብሪካው እዛ በማውረድ በመጫን እተዳደር ነበር። ቤተሰብ አላስቸግርም ነበር። ደብተርም ዩኒፎርም የምችለው ከዛ መጥቼ የሰው ቤት ቆሻሻ በምደፋበት ገንዘብ ነበር ዩኒፎርም ገዛው። ነፍሳቸውን ይማርና እናትና አባቴን አላስቸግርም ነበረ። እና ዘጠነኛ ክፍል ላይ ያለሁኝ ያን ጊዜ 97 95 አካባቢ ይመስለኛል የአያት መኖሪያ ቤት ካሬ ሜትሯ በ150 ብር ትሸጥ ነበረ። እና እንዲያው አንድ 10 ካሬ ሜትርስ ብገዛ የሚል ማጠራቀም ጀምሬ ነበረና ከዛ እያለ እያለ አሁን በጣም ተስፋ አስቆራጭ ነው። አንዷ ካሬ ሜትር በሺዎች የሚቆጠር ብር ሆነና አሁን ተስፋ አልቆርጥም፣ ግን ቤት የራሴን መግዛት እፈልግ ነበረ፣ አልሆነም። ግን አሁን ቤተሰቤን ሳልቸገር ማስተዳደር እፈልጋለሁ። እንደዚሁም ደግሞ መንግስት ቢረዳኝ የቀበሌ ቤት ባገኝ በቀበሌ ውስጥ እግዚአብሔር ይመስገን። ግን መቼም ጫማ የለኝም ብለሽ አታማሪም፣ እግር የሌለው አለና የእናት አባታችን የሆነ ሰባት ቤተሰቦች ነን። በእነ የሚለው አንዳንድ ክፍል ይዘን እንኖራለን የቀበሌ ቤት ውስጥ ነው። ግን የራሴ የምለው ደግሞ ከአንድ ክፍል ወጥቼ ልጆቼም አንድ ክፍል እኔም በአንድ ክፍል ተጣበን ያለነው ሁኔታ ብታየው አሁን ያው እግዚአብሔር ይመስገን እና ያንን መቀየር እፈልጋለሁኝ። እግዚአብሔር ከረዳ ይሄ ነው ሀሳብ።
ሀብታሙ የጀበና ቡና ምናልባት ከተወሰኑ ዓመታት በኋላ የት እንጠብቀው?
ሀብታሙ የጀበና ቡና እንግዲህ እንደ እግዚአብሔር ፈቃድ ነው ብዬሻለሁ። መጀመሪያም 2 ዓመት እንደሰራሁኝ ኧረ ሀብታሙ የሰው ሁላ ጥያቄ ኧረ ሀብታሙ በስም የሆነ ካፌ ከፍታና ይሞይ ብሎ በጣም ጥያቄ ሲደጋገምብኝ 60,000 ብር ካፒታል ደርሼ ነበረ እና ትንሽዬ ሻይ ቤት ነገር ከፍቼ ጥብስ ፍርፍሯን ምኗን ምናምን አድርጌ በጣም ተወዶልኝ ነበር። ይሄ መንገድ ሲሰራ ያን ጊዜ ኮረኮንች ነው፣ ቤት ኪራይ ርካሽ ነበረ። ስሰራ ስሰራ ለአራት ሰራተኛ የስራ እድል ፈጥሬ ነበር። ከዛ በኋላ ይሄ አስፋልት ሲሆን የቤት ኪራዩ ሰማይ ደረሰ። እኔ መክፈል አልቻልኩም። ከ60,000 ብር እየወረድኩ እየወረድኩ አንድ ሰው መነሻ ሲኖረው deposit ሲኖረው ነው። እና እኔ ከዜሮ ስለተነሳሁኝ በቃ ማስተዳደር አልቻልኩም። ሰራተኞችንም በተንኩኝ። አሁን ዞሮ ዞሮ ወደዚች ወደ ማዞራት ቡና ተመልሻለሁ። እግዚአብሔር ከረዳኝ ያችን ምግብ ቤት አስቀጥዬ ለሶስት ለአራት ሰው የስራ እድል ፈጥሬ መስራት ነው የምፈልገው።
እንጂ እንደ በፊቱ ይሄን ያህል እንትን አድርጌ የራሴን ቤት እንትን ገዛለሁ ብዬ መቼም እንትን አይኖረኝም። አይኸው ግን ተስፋ አልቆርጥም። ለምን እኔም ከዚህ ተለውጬ ሌላውም ደግሞ ወጣት እንዲለወጥ፣ እሱ እኮ በዚህ ነው የተለወጠው ብሎ እንዲያስብ ዛሬም እጅ አልሰጥም፣ ወደፊትም እጅ አልሰጥም።
ሰላም፣ እንደምን ዋሉ ጋሼ? ማን ልበል?
ስሜ ጣሃ እባላለሁ።
መልካም፣ ጋሼ እያልኩ ባወራዎት አይከፋዎትም?
አይ፣ ምንም ችግር የለም።
እዚህ የተገናኘ ነው የሀብታሙን ቡና እየጠጡ ነውና የሀብታሙን ቡና እንዴት ነው ጣዕሙ?
አይ፣ ሀብታሙ ቡና በጣም አሪፍ ነው፣ ቆንጆ ነው። እና ሀብታሙ ስናውቀው ዛሬ አይደለም፣ ቆይቷል። እና በአዲስ አበባ ውስጥ ብዙ የጀበና ቡና የሚያፈሉ ሰዎች አሉ። እንደ ድራማ እንደምንሰማው አይደለም የእሱ ቡና። ምክንያቱም ይሄ አንዳንዴ ቀሽ ቡና ምናምን የሚባሉ ነገሮች አሉ። የእሱ ጥራት ያለው ቡና ምናምን ነገር ስለሆነ ቆንጆ ነው። ሁልጊዜ ከእሱ ነው እኛ የምንጠቀመው። ሀብታሙ ደግሞ ስናውቀው እኛ ዛሬ አይደለም፣ ቆይቷል። ቢያንስ አንድ ከ10 ዓመት ከ8 ዓመት በላይ ሆኗል። ከ8 እና ከ10 ዓመት በላይ ሆኗል። ሀብታሙ ለስራ ያለው ሞራል እና ጥራቱ እኔ በጣም የማደንቀው ልጅ ነው። እና ቡና ነው ይሄ ጽዳት ነው ምናምን ነገር አይልም። እና ሳየው እኔ ከሱ ብዙ የምማረው ነገር አለ። በጣም ጠንካራ ሰው ነው። በጣም አሪፍ ሰው ነው። ለእድገት፣ ለሀገር እድገት፣ ለራሱ እድገት፣ ለጓደኞቹ በጣም የሚጥር ሰው ነው ሀብታሙ ሲባል።
ያው ብዙ ጊዜ ቡና መሸጥ የሴት የወንድ ስራ ተብሎ የሚከፈሉ ስራዎች አሉና ቡና መሸጥን የሴት ስራ ተደርጎ ነው የሚታሰበው።
ትክክል።
ቅድም እንደነገርከኝም ከሆነ ባለቤት ስትወልድ ነበር ቡና መሸጡን የጀመርከውና ሌላ ስራዎችን መስራት አልቻልክም ነበር? እንዴት ይሄንን ሙያ ልትመርጠው ቻልክ?
ማለት መጀመሪያ እሷም ራሱ ይሄንን ስራ እንድሰራው ፈቃደኛ አልነበረችም። ተው ሰው ጉድ ይላል፣ እንትን ሚላ ያልተለመደ ነገር ነው ብላለች። እኔ ግን መጀመሪያም እየሰራሁኝ ግለሰብ ቤት እያለሁ እሷን ማገዝ ነበር ፈልገው፣ ከስር እሷን አስቀርቼ እሷን የምሸፍነው ግን እንዴት አድርጌ ነው የምሸፍነው የሚል አስተሳሰብ ነበረኝ። እና ከአንድ መስሪያ ቤት ስትወጪ ስራ ማስታወቂያ ማንበቡ አለ፣ ስራ ማፈላለጉ አለ፣ ብዙ ነገር አለ። የስራ ልምድ የሚባል፣ ስራውን አግኝተህ የስራ ልምድ የሚባል ብዙ ነገር አለ። እኔ ግን እንዳለ ቀጥታ ነው ወደ ስራ የገባሁት። የሴት ይሁን የወንድ ይሁን እኔ አይመለከተኝም። ለምን ገቢ ለልጆቼና ለባለቤቴ ማስገባት አለብን። ገብቶሽ ስትቸገሪ ማንም እንትን አይለሽም። እየሰራሽ እያለ ነው ሰው የሚያበረታታሽ። ገብቶሻል? እና ለራስሽ ራስሽ ነው መወሰን የምትችይው። ስለዚህ በራሴ ላይ ራሴ ወሰንኩ። ብዙ ተብያለሁ። ብዙም የሚያበረታቱሽም ሰዎች አሉ። ጀግና፣ አንተ ጀግና ነህ። እንዲሁም ሳምሶን ወሌን በዚህ አጋጣሚ፣ ሳምሶን ማሞ በዚህ አጋጣሚ አመሰግነዋለሁ። እሱም አንድ 20,000 ብር የዓመት በዓል ብሎ ሰጠኝ። እሷን እሷን ጨምሬ ያለኝን አቅሜን ከፍ እያረኩኝ እዚህ ደርሻለሁና ማንኛውም ሰው እኔ ልነግርሽ ከምችለው በላይ የመስቀል ፍላወር ሰው በጣም ተባባሪ ሰው ነው። አንዱ ሽማግሌ እንዲያውም በዚህ አጋጣሚ እንደ አርአያ ማድረገው ካፌ በር ላይ ነው የተቀመጠው። እንደዚህ እየገፋው ፍሪጁን እየገፋው ሲሄድ፣ ቡና ከውስጡ እየቀዳው ሲሄድ ና እፈልግሃለሁ አለ። አረ ካፌ በር ላይ ነው የተቀመጡ፣ እዛ ጋር መጥቼ ልቀዳ። አይ ቅዳልኝ ማለት አይደለም፣ እፈልግሃለሁ ብለው ከኋላ wallet ኣቸው ኪስ ውስጥ 50 ብር አወጥተው ያን ጊዜ ሸልሙ። ያቺ ትልቅ ጉልበት ሆናኛለች። እና እንደዚህ አይነት አርአያ ያሉበት ሰፈር ስለሆነ ከእግዚአብሔር ጋር ወደፊት እነሱንም እጀ ሰባላ ሳላረግ እኔም ጥሩ ቦታ ደርሼ፣ በዚህ አጋጣሚ መንግስትም አግዞኝ እንዲያውም የሆነ ቦታ ደርሼ ለወጣቱ አርአያ መሆን ነው የምፈልገውና በዚህ በጀበና ቡና ውስጥ ብዙ ነገር ይገጥምሻል።
እስቲ ከገጠሙክ ብዙ ነገሮች መካከል ያስተምራል ብለህ የምታስበውን አንዱን አጫውተን።
ያስተምራል ብዬ እኔ የማስበው አሁን አጋጣሚ ጥያቄ ነው እንጂ ብዙ ገጠመኞች ነበሩ። ግን ይህን ስራ ስሰራ እኔ አንተ፣ አንቺ እያለ የሚጠራኝ ሰው ብዙ ሰው ነበረ። ግን አልናኩትም። ስራዬን ሰራው። እዚህም ደረጃ እችም በሞተርም ወደፊት ደግሞ እግዚአብሔር ከፈቀደ በመኪና ላዞር እችላለሁ። እና የገጠመኝ ነገር በዚህ በኮሮናው ምክንያት ነው። በኮሮናው ምክንያት 60 ሺህ ብር ነበረኝ ብዬሻለሁ። በምግብ ቤቱ ከስሬ ወደ 6 ሺህ ብር ሲቀረኝ ነው ወደዚህ ቡና ማዞር የጀመርኩትና ኮሮና ሲገባ ያቺ 6 ሺህ ብር ለቤት ትሆናለች፣ ሌት ትሆናለች።
ከዛ በየሰፈሩ በቀበሌም በምንም ድጎማ ይሰጣል እና ድጎማ ሲሰጥ እኔ እንደ ትልቅ investor አርገው አይተውኝ እያለፉ ለጎረቤት ለምን ሰጥተው ሲሄዱ እንዴ አልኩኝ። አንደኛ በሲኒ አልጠጣም ብሎ ሰው ርቆብኛል። ሁለተኛ ደግሞ እዚህ ጋር ማህበረሰብ አለ ብሎ እያለፈኝ ነው አለው ብሎ። ከዛ እንዲያው በቃ እንባ ነው የተናነቀኝ። በኋላ ላይ ጭራሽ ብርታት ሆነኝ። በቃ ለካ ሰው በክፉ ጊዜ አይገኝም፣ እያለሽ ነው ሲኖርሽ ነው የሚለው እንትን መጣልኝና ቀጥታ direct ይሄ በምታየው ይሄንን cup ገዛው። ይሄ cup ለአይስክሬም ነው የሚሆነው። እኔ ግን ለቡና አደረኩት። ለቡና አድርጌ ሰው በቃ ንክኪን በጣም የጠላበት ሰው mask still አድርጎ እንኳን ከሩቅ ነው የሚያወራሽ። እንኳን በሲኒ ሊጠጣ ቀርቶ በ cup ሳደርግለት ያ የሄደው ሰው ሁላ ወደ እኔ ተመለሰልኝና በመከራ ሰዓት ሰው ተስፋ መቁረጥ እንደሌለበት አድርጌ ነው ተሞክሮዬን ለሰው ማካፍለው። እግዚአብሔር ይስጠው ሳምሶም እና ወንድሙ ኃይሉ በሸገር አቀረበኝ። ከዛ በኋላ ሳምሶም ይህን ልጅ አቅርብልኝ አለ። ለበዓል ዝግጅት 150 ብር በግ መግዣ 20 ሺህ ብር፣ 20 ሺህ ብር አበረከተልኝ። ጭራሽ እኔ ስመ ገናና በቃ investor ወደፊት በራስ በስም መቼ ነው tower የምከፍተው ፎቅ የምትሰራው ይልሻል። ግን የኔን የተረዳልኝ ሰው የለም። እኔ እግዚአብሔር ይመስገን የሰው ዋናው የሰው ፍቅር ነው። የሰው ፍቅር ሰጥቶኛል። በእርግጥ የሰው ፍቅር ሰጥቶኛል። የሰው መውደድ ያም በዚህም በዛም ሞተሬን ይዤ ስሄድ ሀብታሙ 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 ነው የሚለው፣ ቡና እንኳን ባይጠጣ ያለ እኔ ስንቄ ነው። ሰይፉ ላይም በሬዲዮ አቅርቦ ነበረ። ዩቲዩብ ላይ ሰው አየው። በምድሮ መስራት የምትፈልገው ተብዬ ተጠየቅኩ። ሰይፉ ፋንታሁን ላይ ሬዲዮ ላይ በቸኮሌት አለኝ ቡና ስለው ይገርማል፣ ቅዳለኝ እስኪ ቀዳውለት ጠጡ ምን አሉ እንገናኛለን ብሎ በዛው እንትን አለ። እስካሁን ድረስ 2 አመቱ ነው፣ ደውሎልኝም አያውቅም። ግን ዩቲዩብ ላይ የቀረበው ያ ቸኮሌት በምን መስራት ወደፊት ትፈልጋለህ? የቸኮሌት፣ የሙዝ፣ የ banana ጣዕም፣ የ strawberry ጣዕም ያላቸው አሉ። እነሱን ወደፊት ውድ ናቸው፣ 300 400 ነው የሚሸጠው። ድሃው ማህበረሰብ ግን በ5 ብር እንዲጠጣ አደርጋለሁ ብዬ ስናገር ግን ሌላው ማህበረሰብ ይችን ቀለብ አድርጎ ራሱ በሌላም በሌላም በቡና ባይጀምርበትም በብዙ ነገር ጀምሮበታል። እስቲ ለዛ መንገድ መክፈቴ ጥሩ ነው፣ ግን የፈጠራነቴ እንትን ትንሽ value ቢኖረው ደስ ይለኛል። አላማዬ ለእኔ ብዙ ነው፣ ትልቅ ነገር ነው። ለምን እንደ ትልቅ ድርጅቶች ሀብታሙ የጀበና ቡና ታዋቂ ስመጥር መክፈት እፈልጋለሁ፣ እግዚአብሔር ካሳካልኝ። በተለይ ጠቅላይ ሚኒስትራችን አብይ አህመድ አድናቂው ነኝ። እንደ ቡናዬን ቢቀምስልኝና እንዲያው ብርታቱን ቢሰጠኝ የበለጠ እንትን እላለሁ።
ምናልባት ግን ሀብታሙን የጀበና ቡና ያሉበት ድረስ ታደርሳለህ?
አዎ፣ አሁን አቅሜ እቺ ሞተር ቻርጅ ነው፣ በቻርጅ ነው የምትሰራው። ከዚህ ከመስቀል ፍላወር እስከ ኦሎምፒያ ነው የምትሰራው። ከዛ ውጭ እርቃ መሄድ አትችልም። የሚፈልግ ሰው በተለይ ወደዚህ ወደ መስቀል ፍላወር ኦሎምፒያ አካባቢ ቢመጣ ሰው ሀብታሙ የኔን ቡና የሚፈልግ ሰው 0910 17 52 53 ቀላልና 0910 52 53 0910 17 52 53 እችን በዚህ ስልክ በመደወል ያሉበት ድረስ ሄጄ ልቀዳላቸውና ልጋብዛቸው ፈቃደኛ ነኝ። ይሄ ነው። እግዚአብሔር ደግሞ ኢትዮጵያን ይባርክ ይጠብቅልን። ዋናው ሀገር ሰላም ሲኖር ነውና የሚሰራው የሚወጣው የሚገባው።
እንደዚህ አይነት ሰዎች ከነሱ ብዙ ነገር ትማሪያለሽ እና የአሁኑ ትውልድ ደግሞ እንደዚህ አይነት ስራ ወዳድነት እንዲማር የአሁኑ ወጣቶቻችን ከእንደዚህ አይነት ሰዎች እንዲማሩ የግድ መገፋፋት፣ ራሱ መንግስት አንድ መጽሔት ይወጣዋል የነሱ እንትን ጥረታቸውና ሞራላቸው ማለት ነው። ስለዚህ የአሁኑ ወጣት እንደዚህ አይነት ጥረት በሚያገኝበት ሰዓት ጥሩ እንትን ያገኛል ብዬ እገምታለሁ። ስለዚህ ሀብታሙ በጣም ጠንካራና ጎበዝ ሰው ነው ለስራ፣ ቡና ነው ብሎ አይንቅም። ለዚህ ነው ደግሞ የምንወደው እኛ ከሌላ ሰው አንጠጣም፣ ከሱ ነው የምንጠጣው። ምክንያቱም ጥራት ያለው ቡና ስለሚያፈላ ነው።